Pour Dembélé, le ballon détourné et Paris qui
Dembélé encarando, Dembélé se lanza, Dembélé quiere el primero, Dembélé, Dembélé, Dembélé. Bueno, bueno, bueno.
በኤብሮ ጎዳናዎች ኳስን ሲያንከባልል ከታየበት ጊዜ አንስቶ ስለ እሱ አንድ የተለየ ነገር፣ አንድ አስደማሚ ተሰጥኦ ይዞ እንደተወለደ ይነገርለት ነበር። እግር ኳስን ያንከባልላል ከማለት በእግር ኳስ ይደንሳል ማለት ይቀላል። ሲሮጥ እግሮቹ ከመሬት ከፍ ብሎ የሚሄድ ያስመስሉታል። ጨዋታ ለሱ የሚታዘዝ፣ ኳስም ለሱ የምታደላ ሆና ትታይ ነበር። ነገር ግን ያ ተሰጥኦ የተነገረለትን የተገመተውን ያህል አልጋ ባልጋ በሆነ መንገድ ሲሄድ አልታየም። በሬንስ የማይተነበይ በኃይልና በጥበብ የተሞላ ተጫዋች ተወለደ። የወደፊቱ የእግር ኳስ ሰው መጣም አስባለ። በባርሰሎና ሰበበኛ፣ በተነገረለት ልክ ያልተገኘ፣ የወጣበት ዋጋ የከበደው፣ በጉዳት የሚመታ ጅምር ተሰጥኦ እንጂ የማያልቅ ተብሎ ተብጠለጠለ። ብርጭቆው የባከነው ተሰጥኦ አሉት። 100 ሚሊዮን ዩሮ ፈሶበት በካምፕ ናው የደረሰው የእግር ኳስ አልጋ ወራሽ ከሚዲያ ርዕሰ ጉዳይነት ጠፋ። ስሙ ከተነሳም በተጠበቀው ልክ በተሰጠው መጠን ባለመገኘት ሆነ። እሱ ግን በራስ መተማመኑን አላቆመም። ከጩኸት ከሚዲያው ተነጥሎ አለሁ ለማለት ይተጋ ነበር። ከዚያ የፒኤስጂ ዕድል መጣ። የእሱ ወደ ፈረንሳይ መመለስ እንደገና የመወለድ ያህል ሆነ። ራሱን ሆነ። የፒኤስጂን ህልም ለማሳካት ቁልፍ ተጫዋች ከመሆኑ በፊት ራሱን ፈልጎ አገኘ። ሉዊስ ኤንሪኬ እንደገና ያሳየው አዲስ ነገር የለም። ነገር ግን የተዳፈነውን በራስ መተማመኑን ገለጠለት። ቀስ እያለ ጥያቄውን መለሰ። የማይቆም፣ ሲጫወት ለማየት የሚያጓጓው፣ በአንድ ቦታ የማይወሰነው አደገኛ ተጫዋች ተወለደ። ተቃራኒዎች በቀላሉ ለሁለት የማይችሉት፣ አጨዋወቱ የማይገመት፣ የማይነበብ፣ የተረጋጋ ብስለት የጨመረ ተጫዋች ውድቀቱን አራግፎ ተነሳ። ከፒኤስጂ ጋር አውሮፓን የወረረው፣ የባሎንዶር ሽልማትን ከወዲሁ እሱ አሸንፏል እየተባለ የተመሰከረለት የኦስማን ዴምቤሌ ታሪክ ነው። ትሪቡን የኮከቦች ገጽ።
Beautiful play, Dembele, fancy footwork. How about that? Ousmane Dembele, brilliant.
Ousmane Dembele, just talk about him for a second. 25 goals in the calendar year, ahead of Mbappe, ahead of Lewandowski. Those are impressive numbers.
If Ousmane can finish what he starts, he will be one, if not the best player in the world. But this year, when you look at what he's been doing since 2025, he's on top and he's on a run to win the treble.
Beautiful play, Dembele, fancy footwork. How about that? Ousmane Dembele, brilliant.
Dembélé, roi de Paris, il écrase la Ligue 1, c'est son pays. Bientôt l'Europe sera à ses pieds.
በሰሜን ፈረንሳይ ቨርኖን መጋቢት 15 1997 ተወለደ። አባቱ ማሊያዊ ሲሆኑ እናቱ የሞሪታንያና ሴኔጋል ዝርያ ያላቸው። ቤተሰቡ መነሻው ከምዕራብ አፍሪካ ነው። እግር ኳስን ከሕፃነቱ ጀምሮ በከፍተኛ ፍቅር ይከውን ነበር። በአካባቢው በሚገኙ የመጫወቻ ነፃ ሜዳዎች ላይ የበዛ ጊዜውን ያሳልፋል። ህልሙ እግር ኳስን በላቀ ደረጃ መጫወት ብቻ ነበር። እናቱ ደግሞ የህልሙ ደጋፊ ናቸው። እንደውም ኦስማን ደምቤሌ በተወለደበት ቦታ ቬርኖን ወደ ሬንስ ሲያቀና እናት የልጃቸውን የኳስ ተጫዋችነት ህልም ለመደገፍ አብረው ወደ ሬንስ ተጓዙ። በኤቭሮ ማድሊን የደምቤሌ የታዳጊ ተጫዋችነት ጊዜ ጀመረ። እዚያ በትንሹ ኤቭሮ የተመለከቱት የኳስ መልማዮች በ13 ዓመቱ ወደ ሬንስ አካዳሚ እንዲቀላቀል አደረጉት። ብዙ የማይናገር አይናፋር መሆኑ በሬንስ አካዳሚ ህይወት እንዲከብደው አደረገ። ነገር ግን ሜዳ ላይ የሚያሳየው ነገር ከባህሪው ተቃራኒ ሆነ። አስደናቂ dribbler ነው። በሁለቱም እግሮቹ እንደ ልቡ ይጫወታል። መሬት ሳይረግጥ የሚሮጥ ይመስል ፍጥነቱ አብረውት ለነበሩት ታዳጊዎች የበዛ ሆነ። ያ በሬንስ አካዳሚ የሚታይ ችሎታ በዓለም ትልልቅ ክለቦች ላይ የሚገለጥ አዲስ ተሰጥኦ ተገኘ እንዲባል አስገደደ። ኦስማን ዴምቤሌ አዲስ ስም መጣም።
Kvaratskhelia pour Dembélé. Le ballon détourné et Paris qui
የሬንስ የስፖርት ክለብ ወዲያውኑ ወደ ዋናው ቡድን አሳድጎ እድል ሰጠው። የክለቡ የወቅቱ የ sporting director ሚካኤል ሲልቬስተር ክርስቲያኖ ሮናልዶን የሚያስታውስ ተጫዋች መጣ አለ። በተለያዩ ጨዋታዎች ላይ በሊግ ዋን ጎል የሚያስቆጥር የሚያስጨንቅ ወሳኝ ተጫዋች ታየ። የዴምቤሌን ተሰጥኦ በንቃት ሲከታተሉ ከነበሩ ክለቦች መካከል የጀርመኑ ቦሩሲያ ዶርትመንድ በግንቦት 2016 ዴምቤሌን በ5 ዓመት የኮንትራት ውል አሰረው። ቦሩሲያ በ5 ዓመት ጊዜ ውስጥ የመጀመሪያ ዋንጫውን እንዲያነሳ አደረገ። በዲኤፍቢ ፖካል ፍጻሜ ላይ በዶርትመንድ የተሳካ ዓመትን አሳለፈ። ስድስት ጎሎችን 13 ጎሉ የሚሆኑ ኳሶችን በሰጠበት የ2016-17 የውድድር ዘመን ዴምቤሌ የሊጉ ክስተት ተጫዋች ተብሎ ተመረጠ። የቡንደስሊጋው የዓመቱ ምርጥ ቡድን ሲሰየምም የኦስማን ዴምቤሌ ስም ነበር። ይህንን ብቃት የሰሙ ታላላቅ ቡድኖች ኦስማን ዴምቤሌን ለመውሰድ አሰፈሰፉ።
Dembélé encarando, Dembélé se la lanza, Dembélé quiere el primero, Dembélé, Dembélé, Dembélé. Bueno, bueno, bueno.
Dembélé, roi de Paris, il écrase la Ligue 1, c'est son pays. Bientôt l'Europe sera à ses pieds.
የስፔኑ ባርሰሎና ለእግር ኳስ ተሰጥኦዎች ከተከፈሉ ከፍተኛ ክፍያዎች አንዱ ፈጽሞ በ2017 105 ሚሊዮን ዩሮና እየታየ በሚከፈል ተጨማሪ 40 ሚሊዮን ዩሮ ኦስማን ዴምቤሌን የግሉ ማድረጉን ይፋ አደረገ። እሱን ከባርሴሎና ለመውሰድ ወደፊት ለሚፈልግ ክለብ ደግሞ የ40 ሚሊዮን ዩሮ የውል ማፍረሻ መክፈል ግዴታ እንዲሆን አድርጎ ውሉን አሰረ። ባርሰሎና ኔይማርን በ222 ሚሊዮን ዩሮ ለፒኤስጂ ሸጦ ነበርና ዴምቤሌ በተሰጥኦ ኔይማርን የሚያስረሳ እንዲሆን ታምኖበት ካምፕ ኑ ደረሰ። የኔይማር 11 ቁጥር መለያም ተሰጠው። በመጣበት ዓመት ሁለት ጊዜ ለረጅም ሳምንታት ከሜዳ ያረቀ ጉዳት አጋጥመው። በ24 በተሰለፈባቸው ጨዋታዎች አራት ጎሎችን አግብቶ ዓመቱን ደመደመ። ዴምቤሌ በኔይማር ዲካ እንዲተካና በባርሰሎና እንዲያንጸባርቅ ወደ 135 ሚሊዮን ዩሮ ወጥቶበት መድረሱ በሜዳ ላይ ወዲያው ፍሬ አላፈራ አለ። ተደጋጋሚ ጉዳት፣ ከቡድኑ ጋር መላመድ አለመቻል፣ ብቸኝነት፣ ወጥ የሆነ አቋም አለማሳየት፣ ተደጋጋሚ ጉዳቶችን ጨምሮ ተጽዕኖ እንዳይታይ እንቅፋት ሆኖበት አልፎ አልፎ የችሎታው ብልጭታ ቢታይም ያ አብዝቶ የተወራለት ተሰጥኦ በተቃራኒው ማሾፊያ ሆነ። በራስ መተማመኑ ያነሰ፣ ፍጥነቱ የከዳው፣ የኳስ ምቾቱ የጠፋው ተሰጥኦ ነበር እንዲያስባለ ደካማ ተጫዋች ባለተሰጥኦውን ዴምበሌን በካምፕ ናው ተካ።
Dembélé encarando, Dembélé se la lanza, Dembélé quiere el primero, Dembélé, Dembélé, Dembélé. Bueno, bueno, bueno.
ቀስ በቀስ ግን በተለይ በዣቪ ሄርናንዴዝ ይመራ የነበረው ባርሰሎና እና ተጫዋቾቹ በዴምቤሌ ያላቸው እምነት ሲቀየር ታየ። በ2021 22 እንዲሁም በ2022 23 የውድድር ዓመታት ወጥነት ይጠበቅ የነበረው ችሎታው መታየት ጀመረ። አደገኛ የባርሴሎና የማጥቃት እድሎችን ከመስመር አጨዋወቱ ይፈጥርም ጀመር። ግን ደግሞ በኮንትራት ጉዳዮች፣ በባርሰሎና መለያ ታምኖ በመጫወት፣ በደስተኝነትና በወደፊት የባርሳ ቡድን ግንባታ ላይ በሚኖረው ሚና ሁሌም ያልጠሩ ነገሮች ከእሱ ጋር ተያይዘው መነሳት ቀጠሉ። ባርሰሎና ማድሪድ በ pre-season ክላሲኮ ሲገናኙ ጎል ባስቆጠረበት ቀን ዴምቤሌን መውሰድ የሚፈልግ ክለብ ካለ ባርሰሎና የውል ማፍረሻውን አስከፍሎ ሊለቀው እንደሚችል ጭምጭምታዎች በተመሳሳይ ቀን ተሰሙ። ባርሰሎና የጠየቀው የ50 ሚሊዮን ዩሮ ክፍያም ለእሱ አይነት ባለተሰጥኦ በጣም ያነሰ መሆኑ አነጋጋሪ ሆነ። የባርሴሎና ውሳኔ ምን ያህል በዴምቤሌ ላይ እምነት እንደሌለ ያሳየ ተደርጎ ተቆጠረ። ከዣቪ ሄርናንዴስ ጋር ጥሩ ግንኙነት እየመሰረቱ ቢመጡም ክፍተቱን የተመለከተው ፒኤስጂ ዴምቤሌን ከፍ ያለ ደሞዝ በመክፈል ወደ ፓሪስ ለመውሰድ እቅዱን ፍላጎቱን አቀረበ። ባርሰሎና በተጠናቀቀ ሰዓት ዴምቤሌን ላለመልቀቅ በዣቪና በክለቡ ፕሬዝደንት በኩል የሚችለውን አደረገ። በፋይናንስ አጣብቂኝ ውስጥ የወደቀው የስፔኑ ኃያል ክለብ ከኦስማን ዴምቤሌ ማግኘት የሚገባውን ክፍያ እንኳ ሳያገኝ ወሳኙን ተጫዋች በፒኤስጂ ተነጠቀ።
Dembélé, roi de Paris, il écrase la Ligue 1, c'est son pays. Bientôt l'Europe sera à ses pieds.
ወደ ፒኤስጂ ሲመጣ እየባከነ ለነበረው ተሰጥኦ ሌላ ማረፊያ ሆኖ ያልፋል። የፈረንሳዩ ክለብ እንጂ የደምቤሌ መመለስ ላይ ብዙ ተስፋ ያደረጉ አልነበሩም። የባርሴሎና ተደጋጋሚ ጉዳቶቹ፣ ብልጭ ድርግም የሚል የኳስ ክህሎቱ፣ ወጥ ያልሆነ አጨዋወቱ ከግምት ገብተው ዴምቤሌ ወደ ፒኤስጂ አካሄዱ ብዙ አልተነገርለትም። በ34 ጨዋታዎች በመጀመሪያው ዓመት አንድ ጎል፣ 13 የጎል ዕድሎችን መፍጠር ብቻ ነበርና የቻለው ቁጥሮች ግምቶችን ያረጋገጡ ሆኑ። ሉዊስ ኤንሪኬ ዴምቤሌን በሂደት ገለጠው። ተከላካዮችን በቀላሉ በማለፍ አሁን የዓለማችን ምርጡ ተጫዋች እሱ ነው። ተመልካቹ የሚቆጥረው የሚያገባቸውን ጎሎች ወይም የሚፈጥራቸውን እድሎች ነው። ነገር ግን እሱ በጨዋታው ላይ ወደፊት በሄደ ቁጥር አንድ ወይም ሁለት ተጫዋቾችን ነጻ ያደርግልሃል። እንቅስቃሴው የተጋጣሚን መከላከል ያፈርሳል አለለት። ኦስማን ዴምቤሌ የፒኤስጂ የማጥቃት እንቅስቃሴ ዋናው መልክ ሆነ። ለቡድኑ ተጫዋቾች ሰፊ መጫወቻ እድል ቦታ ይፈጥራል። ኳሱን በፈለገው ፍጥነትና አቅጣጫ ወደ ተጋጣሚ ግብ ክልል ያደርሳል። የመጨረሻውን ጎል ባያስቆጥር እንኳ የእንቅስቃሴው እጅግ አደገኛው ክፍል በእሱ ተግባር ይሸፈናል። በፒኤስጂ የጎል ሙከራዎች፣ ጎል ማስቆጠር፣ የሚጠበቁ ጎሎች ላይ ሁሉ ተሳትፎ በአስደንጋጭ ሁኔታ ደምቤሌን ያካትታል። የትኛውን እግሩን እንደሚጠቀም እንኳ ተከላካዮች በቀላሉ መገመት አይችሉም። መቼ አደገኛውን ውሳኔ እንደሚወስን ተከላካዮች አይረዱም። ራሳቸውን መጠየቅ ሲጀምሩ ደግሞ ዴምቤሌ አመልጧቸዋል።
Beautiful play, Dembele. Fancy footwork. How about that?
Ousmane Dembele, brilliant.
አዲስ ሚና፣ አዲስ አስተሳሰብ፣ ልዩ የሆነ በራስ መተማመን ተላበሰ። በአንዳንድ ጨዋታዎች የ10 ቁጥር ሚና ይሰጠዋል። በመስመሮች መሃል በሚያደርገው እንቅስቃሴ የማጥቃት ስልቱን ይመራል። ሉዊስ ኤንሪኬ ምርጡ ተጫዋችህ ሁሌም ብዙ የኳስ ንክኪ እንዲያደርግ ማስቻል አለብህ፣ ለዴምቤሌ የምናደርገው ያንን ነው ብሏል። በአንድ ወቅት በባርሰሎና የነበሩ የጉዳት ድግግሞሾቹ በፒኤስጂ ጠፍተዋል። ዴምቤሌ የታደሰ ሳይሆን እንደ አዲስ የተወለደ ተጫዋች ሆኗል። በባርሰሎና በአማካይ በ37% የሊግ ጨዋታዎች ላይ ነበር የተሰለፈው። ወጥነት፣ ደስተኝነት፣ መብሰል፣ ነጻነት በፓሪስ አዲሱን ዴምቤሌን የሚገልጡት ቃላት ሆነዋል። ከ4 ዓመታት በፊት ጀምሮ በካምፕ ናው የጨዋታ ጀንበሩ ተሰጥኦ እየጠለቀች የመጣች የመሰለው ዴምቤሌ አሁን ሌላ ተጫዋች ሆኖ ተወልዷል። ከቤተሰቡ ጋር እንደገና በቅርብ ርቀት የመገኘቱ ነገር፣ በስፔን ያጋጥመው የነበረው ብቸኝነት በፓሪስ አለመኖሩ፣ ኤንሪኬ የገነባው ቤተሰባዊ ቡድን፣ የፒኤስጂ ደጋፊዎች፣ አጠቃላይ ፈረንሳውያን እየሰጡት ያለው ድጋፍ ዴምቤሌን ወደ ራስ መተማመኑ መልሶታል።
Ousmane Dembele away from Willi Orban. What a cross, what a wonderful goal!
Dembélé, roi de Paris, il écrase la Ligue 1, c'est son pays. Bientôt l'Europe sera à ses pieds.
ሉዊስ ኤንሪኬ ኳስ ከመስመር የሚያሻግር ተጫዋች ብቻ መስሎ የነበረውን ዴምቤሌን ራስ ወዳድነት እንዲጨምር፣ ራሱ ጎል እንዲያገባ ያሳደረበት ጫና ፍሬ አፍርቶ ኦስማን እንደ ልብ ጎል የሚያስቆጥር ተጫዋች ሆኗል። ጎል ባያስቆጥር እንኳ የእሱ ሜዳ ላይ የመኖሩን ዋጋ በሌላ መንገድ ዋጋ የሚሰጥ አሰልጣኝ አጨዋወቱም ስላገኘ ያለ ጫና እንቅስቃሴውን ያደርጋል። በእያንዳንዱ የፒኤስጂ እንቅስቃሴ የጨዋታ ጎል መነሻ ላይ እሱ ወሳኝ ሆኗል። ፒኤስጂ ላለፉት ዓመታት ሲያልመው ሲያቅደው የቆየውን የአውሮፓ ክብር በፊት አውራሪነት ካሳኩት ቀዳሚ ተጫዋቾች አንዱ ሆኗል። በፕሬዝደንት ኢማኑኤል ማክሮን እስከ ተራ የፈረንሳይ እግር ኳስ ደጋፊዎች ለዓመታት የተናፈቀውን ድል እውን እንዲሆን በማድረግ ለተወጣው ሚና በየትልልቅ መድረኮቻቸው ከፍ አድርገው የሚጠሩት ስም ኦስማን ዴምቤሌ ሆኗል። ከወዲሁም የባለንዶር ሽልማትን አንድ ብሎ ማንሳቱን አረጋግጧል እያሉ ሰፊ ዘመቻ እንዲጀምሩለትም ሆኗል።
Dembélé, roi de Paris, il écrase la Ligue 1, c'est son pays. Bientôt l'Europe sera à ses pieds.
መጠበቅ፣ የተጋነነ ግምት፣ ከመስመር ሊያስወጡት ተቃርበው ነበር። የወጣበት የተጋነነ የዝውውር ዋጋ፣ ተደጋጋሚ ጉዳት፣ ሜዳ ላይ ያልተገለጠ ተሰጥኦ በእግር ኳስ ቋሚ ድክመት ርዕስ ሊያደርጉት ተቃርበውም ነበር። እሱ ከተመሰገነም ቀጥለው የሚመጡ የድክመት መገለጫዎች አያጡትም። ይችላል፣ ግን ምን ዋጋ አለው? ጉዳት፣ ተሰጥኦ አለው፣ አልተጠቀመበትም እንጂ የሚሉ ነገሮች ሁሉ ያሳድዱት ነበር። አሁን ዴምቤሌን እነዚያ ቃላት አያሳድዱትም። በፓሪስ አቋሙን፣ ማንነቱን፣ ውጤታማነቱን ብቻ ሳይሆን ነፃነቱን አግኝቷል። የመውደቅና የመነሳት፣ የመሞከርና የማሳካት እድሉን በፒኤስጂ በደንብ ተጠቅሞታል። በሉዊስ ኤንሪኬ ስር በርካታ የጥያቄ ምልክቶቹን አጥፍቷል። አሁንም የምድራችን ምርጡ ጎል አስቆጣሪ ላይሆን ይችላል። በአጨዋወቱ ላይ ያልጠፉ ጥያቄዎች ሊኖሩ ይችላሉ። እንደሱ ግን ሉዊስ ኤንሪኬ እንዳለው የተከላካዮችን መከላከል የሚያዛባ ተጫዋች ማግኘት በአሁኑ ወቅት እጅግ ከባድ ነው። በአንድ ንክኪ በአስደናቂ ፍጥነት የቡድኑን የማሸነፊያ አቅጣጫ የሚተልም አጨዋወቱ የተለየ ተጫዋች ያደርጉታል። እንደገና የተወለደው፣ የፒኤስጂን ህልም እውን ያደረገው፣ አውሮፓን የወረረው ኦስማን ዴምቤሌ በትሪቡን የኮከቦች ገጽ።
Beautiful play, Dembele, fancy footwork. How about that? Ousmane Dembele, brilliant.
If Ousmane can finish what he starts, he will be one, if not the best player in the world. But this year, when you look at what he's been doing since 2025, he's on top and he's on a run to win the treble.
Beautiful play, Dembele, fancy footwork. How about that? Ousmane Dembele, brilliant.